السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። አገራችንን አላህ ሰላም ያደርግልን ዘንድ እየተማጸንን ሁላችሁም በያላችሁበት የእሱ ጥበቃ አይለያችሁ እንላለን ማለት ነው። ዛሬም በአዲስ ቪዲዮ ነው ወደ እናንተ ተመልሰን የመጣ ነው። መረጃዎችን ወደ እናንተ በማቅረብ እንታወቃለን። የተለያዩ ወቅታዊ የቤት ስራዎችን፣ የኮንስትራክሽን ማቴሪያሎችንና የተለያዩ የግንባታ ዘርፍና finishing ስራዎችን ጨምሮ መረጃዎችን ወደ እናንተ እናቀርባለን። ዛሬም ልናቀርብላችሁ የወደድነውና የብዙ ሰዎች ጥያቄ የነበረው የ90 ቆርቆሮ ብሎኬት ቤት ምን ያክል cost ያደርጋል የሚለውን ጥያቄ ዛሬ አብራርተን ለመመለስ ነው ይህን አዲስ ቪዲዮ አሰናድተን አዘጋጅተን ወደ እናንተ ተመልሰን የመጣ ነው ማለት ነው። እንግዲህ እስከ ፍጻሜው ከኛ ጋር እንደምትሆኑና በምትሰሙት መረጃ ትጠቀሙበት ዘንድ አንጠራጠርም። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ታደርጉት ዘንድ በአክብሮት እየጋበዝን፣ ቤተሰቦች ደግሞ ቪዲዮውን like አድርጉት። በቪዲዮአችንን like like በማድረግ ታበርቱን ዘንድ በአክብሮት እንጠይቃለን። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። ሀሳባችሁን አስተያየታችሁን የምናከብር ነን ማለት ነው። ዛሬ እንግዲህ በዚህ በተወደደ የ material ገበያ 60 ቆርቆሮ የብሎኬት ቤትን ሰርተን ለማጠናቀቅ ምን ያክል cost እናደርጋለን፣ ምን ያክል outcome አለብን ማለት ነው፣ ምን ያክል ወጪ እናደርጋለን የሚለውን እስኪ ዘርዘር አድርገን ለእናንተ ለማብራራት እንሞክራለን። እያንዳንዱ material ላይ ያለው የዋጋ ጭማሪ በቅርብ ጊዜ ጀምሮ ማለት ነው፣ ሁላችሁም እንደምታውቁት እጅግ በጣም ዋጋ የናረበትና የዋጋ ግሽበቱ አሳሳቢ ደረጃ ላይ የደረሰበት ሁኔታ ነው ያለው። ይህንንም እንግዲህ አላህ በእዝነቱ ያረጋጋልን ዘንድ እሱን ነው የምንጠይቀው። ሌላው እንግዲህ የዋጋ ንረቱ እንዳለ ሆኖ ሀገራችን ሰላም ይሁን ዘንድ እሱን ለምነዋለን። ሰላም ከሆነ ሌላው ቀላል የሚሆንበት መንገድ ይፈጠራል ብለን እናስባለን። ስለዚህ 90 ቆርቆሮ ቤቱ ምን ያክል cost እናደርጋለን ብለን ስናይ ለነዚህ እንግዲህ እነዚህን ለመስራት የምናወጣቸው material ኦች እነ ቆርቆሮ፣ ድንጋይ፣ ሲሚንቶ፣ አሸዋ፣ ብሎኬት፣ ብረት አለ። ብረት በተለያዩ አማራጭ ባለ 10 እንጠቀማለን። ባለ 6 ስታፋ ብረቶችን እንጠቀማለን። ወይንም stirrup ይባላሉ ማለት ነው። ባለ 12 የምንጠቀምበት ቦታ አለ። እንደውም ከዛም በላይ አልፎ የባለቤቱ ውሳኔ ነው እንግዲህ እሱን የሚወስነው ማለት ነው። ባለ 14ም የሚፈልጉ ሰዎች ይኖራሉ። So ሁሉም እንደየባለቤቱ ፍላጎት ይለያያል። ግን እኛ አሁን ልንሰራላችሁ የወደድነው መካከለኛ የሚባል ሰው ወይንም መካከለኛ የሚባል ቤት፣ እጅግ በጣም ቅንጡ ያልሆነ እጅግ በጣምም ያልወረደ የሆነ ቤት ምን ያክል cost ያደርገናል፣ አሁን ባለው ወቅታዊ የገበያ ሁኔታ ወይንም የዋጋ ንረት ምን ያክል ብር ይጨርሰዋል የሚለውን ነው እንግዲህ ዘርዘር አድርገን ልናቀርብላችሁ የወደድነው። ሁለት ደረጃዎችን ሰጥተነዋል ዛሬ። አንደኛ ከ finishing በፊትና ከ finishing በኋላ totally finishing ኡን ለማጠናቀቅ ምን ያክል cost አድርጓል። ከ finishing በፊት የሆነ ደረጃ ሂዶ ለምሳሌ substructure ኡንና plus ደግሞ ከ superstructure የተወሰነ part ኡ ነው የ civil work ኡ ሙሉ በሙሉ ሳያልቅ ምን ያክል cost ያደርጋል የሚለውን ለእናንተ እናብራራለን ማለት ነው። እንግዲህ ይሄ ማለት steel work ኦች አሉ፣ block work አለ፣ ሴሜንቶች፣ sand ኦች፣ concrete work አለ፣ so ቆርቆሮ እንዲሁም የተለያዩ ስራዎች አሉ። እነዚህን stone masonry አለ፣ earth work ያው የመሬት ስራዎች አሉ ከመጀመሪያ ጀምሮ። So ሲቀጥል ደግሞ finishing work ኦች አሉ፣ እነ ቻክ፣ ጂፕሰም፣ ሴራሚክ እንዲሁም ደግሞ እነ ኳርተዝ ውጭ ላይ painting፣ ውስጥ ላይ የቀለም ስራዎች፣ door and window በርና መስኮት ገጠማዎች የውስጥ ሊሆኑ ይችላሉ። እንዲሁም የውጭም በሮችና መስኮቶች ሊሆኑ ይችላሉ ማለት ነው። Glazing አሁን የመስታወት ስራ እጅግ በጣም እሱም ንሯል ማለት ነው። በካሬ እጅግ እጥፍ ነው የጨመረው ማለት ነው መስተዋት ራሱ። እና እነዚህን ጨምሮ የሰሞኑ ወቅታዊ ዋጋ ምን ይመስላል የሚለውን ነው ለእናንተ ለማብራራት የወደድነው። Electrical part ኦችም አሉ። Electric installation ነው ዝርጋታዎችና ceramic work ኦች ወይንም ደግሞ sanitary installation የሚባሉ የባኞ ቤት ስራዎች ይኖራሉ ማለት ነው። Bathroom ላይ ወይም ሐማም ላይ የምንዘረጋቸው እነዛ cost የሚያደርጉትም የራሱን የቻለ እንትን ዋጋ ስለሚኖረው እነዚህን ጠቅለል አድርገን ነው እንግዲህ ለማሳወቅ የወደድነው ማለት ነው።
አንድ ቤት ሲሰራ እነዚህ ሁሉ material ኦቹና እነዚህ ሁሉ ስራዎችን ይጠይቃል ማለት ነው። የተለያዩ የዲዛይን አማራጮች አሉ። በ L ም ማድረግ ይቻላል እንደዚህ እንደምናየው ቤት፣ አሊያም ደግሞ በቪላ መልክ አድርገንም መስራት እንችላለን። እሱ የባለቤቱ ፍላጎት ይወስናል። አንዳንድ ጊዜ partition ኦች በሚበዙበት እና partition ኦች በሚያንሱበት ዋጋውን በዛው ልክ የመጨመርና የመቀነስ እድል ይኖራል። ውስጥ ላይ የምንከፋፍላቸው ክፍልፋዮች የሚወስዳቸው cost ኦች አሉ። የምናወጣቸው ዋጋዎች ተጨማሪ plus የምናደርጋቸው ዋጋዎች ይኖራሉ ማለት ነው። አንዳንዴ እነዛን ከጨመረ አብሮ እንደዚሁ ዋጋን ተጨማሪ ይጨምራል ማለት ነው። እንደምናውቀው ቆርቆሮ ሰሞኑን እጅግ በጣም ንሯል። አንድ ቆርቆሮ 630፣ 650 እየተሸጠ ድረስ የሚገኝበት ቦታ አለ። እንደ ቦታው ርቀት ማለት ነው። እዛው አዲስ አበባ ከተማ ላይ ከሆነ እነ GSW 550 ድረስ እየተሸጡ ይገኛሉ። ወደ ክፍለ ሀገር ከሄዱ 600 እና 650 ድረስ እየተሸጡ የሚገኙባቸው የክፍለ ሀገሮች ወይንም የተለያዩ የወረዳና የዞን እንዲሁም የክልል ከተሞች ላይ ዋጋቸው ይለያያል። እንደ ቦታቸው፣ እንደ distance ኣቸው ርቀትና የኪሎ ሜትራቸው መጠን ይወስነዋል ማለት ነው። So እንግዲህ በዚህ ደረጃ ዋጋው ተጋኖ ባለበት ወቅታዊ የገበያ ሁኔታ ምን ያክል cost እናደርጋለን የመጀመሪያውን ደረጃ ስራ ለመስራት ብለን ካየን፣ የመጀመሪያ earthwork አለ። Earthwork ማለት የመሬት ስራዎችን እነ ቁፋሮ አሉ እና አፈር ማስወገድ ስራዎች አሉ ምናምን፣ plus ደግሞ masonry work አለ፣ የድንጋይ ግንባታ ስራዎች፣ እዛ ላይ አርማታ ስራዎች አሉ፣ floor finishing ማለት ነው። ወይም ደግሞ አርማታ ስራ cover የምናደርግበት፣ plus column ኦች አሉ። Column ቆሞ beam ተሰርቶ top tie beam፣ grade beam፣ top tie beam አልቆ ከዛ በኋላ partition ስራዎች ወይም ደግሞ የግድግዳ ስራዎች፣ የ wall ስራዎች ማለት ነው። ብሎኬቶችን ሰርተን ብሎኬቱን አጠናቀን ምናልባትም ሊያስጨምር ከቻለ ወይም ሊያሰራን ከቻለ ውስጥ ላይ ልስን ነው። ከዚያ ውጭ ግን ሊያሰራ የሚችለው ምንድነው? አሁን በምነግራችሁ ዋጋ እስከ ላይኛው እስከ ቆርቆሮውን ይሸፍናል፣ cover ያደርጋል። የቆርቆሮ እንጨቶችን cover ያደርጋል። የቆርቆሮ እና ደግሞ እነዚህ የሰራተኞችንም ጨምሮ ማለት ነው። ቆርቆሮ አልብሰን ሌላ የ plastering ስራ ወይንም ደግሞ የልስንና የግርፍ ስራዎችን ሳንሰራ በፊት material በዚህ ደረጃ ይሄ material cost የሚያደርግብን የሰውን እጅ ዋጋ ጨምሮ ማለት ነው እስከ 700 እስከ 750 ሺህ ብር ድረስ cost ያደርጋል ማለት ነው። Finishing ኡን እንስራ ካልን finishing ኡ ደግሞ የዚህን finishing ለማጠናቀቅ 300 እና ከዛም በላይ ይፈጃል። ይሄ አሁን የምነግራችሁ መካከለኛ የሚባል እስከ 350 ድረስ ይጨርሳል ማለት ነው። ያ ማለት እስከ 1.1 እስከ 1.2 ድረስ ይጨርሳል። እንግዲህ እጅግ በጣም የተቀናጣነ ቅንጡ ቤት እንስራ ካልን ግን እስከ 1.5ም በቂው አይሆንም ማለት ነው ይህ ወቅታዊ ገበያ። ምክንያቱም የምንጠቀማቸው ውስጥ ላይ እያንዳንዳቸው ሴራሚኮች አሉ፣ marble ስራዎች አሉ። በርና መስኮት ላይ ደግሞ imitation ትተን አልሙኒየም እንጠቀም ካልንና ውስጥ ላይ የምንጠቀማቸው የፈርኒቸር ውጤቶች ራሱ የተለያየ ደረጃ አላቸው። በዛ ደረጃ quality ያላቸውና እጅግ በጣም ውድ የሚባሉ material ኦች እንጠቀም ካልን በዚያው ልክ ዋጋችን cost ኣችን እየጨመረ ይሄዳል። ስለዚህ ከ1.5ም በላይ ያስወጣል ማለት ነው። እንግዲህ አሁን ባለው የመካከለኛ የሚባለው የስራው ሁኔታ ወይም ደግሞ ወጪው ይሄንን ይመስላል። እስከ 1.1 ድረስ አውጥተን ቆንጆ የሚባል ቤት መስራት እና እዛ ላይ መኖር እንችላለን ማለት ነው። እንግዲህ አሁን ያለው የ currently ወቅታዊ የገበያ ሁኔታ ይሄንን ይመስላል። ግንባታ ማስገንባት የምትፈልጉ ሰዎች ካላችሁ ከታች ባለው ስልክ ልታናግሩን ትችላላችሁ። የትኛውም ቦታ ላይ መተን ቤታችሁን አስውበን አሳምረን የምናስረክባችሁ ይሆናል ማለት ነው። ከመጀመሪያ ጀምሮ finishing ስራዎችን እነ ጂፕሰም ኮርኒስ፣ እነ ጅፕሰም፣ እነ ፕላስቲክ ኮርኒሶች እንዲሁም painting ስራ፣ ቀለም ስራዎችን ጨምሮ ኤሌክትሪክ installation ኦች አሉ። Sanitary installation ኦችንም ጨምሮ የምትፈልጓቸውን ስራዎች ልታዙን ትችላላችሁ። በእናንተ ምርጫ እኛም በምናስመርጣችሁ ዲዛይን ማለት ነው ሰርተን አስውበን በጥራት በፍጥነት የምናስረክባችሁ ይሆናል። ይህ ቃላችን ነው። ይህ መለያችን ነው። እንግዲህ ከንግግርና ከወሬ በላይ ተግባር ይበልጣልና በተግባር የምናሳያችሁ ይሆናል። ሌላ ፕሮግራም ይዘንላችሁ እንቀርባለን። እስከዚያው ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።